እጅግ በጣም አስፈላጊ ከሆኑ የስሜት ህዋሳት ውስጥ አንዱ ሲሆን ይህም ሽታዎችን ለመለየትና ለማሽተት የሚጠቅም የእስትንፋስ ቀዳሚ አካል ነው። ሆኖም አፍንጫ ብዙ ጥቅሞች አሉት። የውበትና የፊታችን መገለጫ የሆነው አፍንጫችን ጤንነቱንና አቀማመጡ ተስተካክሎ እንዲቀመጥ ከፍተኛ የሆነ ጥንቃቄ ያስፈልገዋል። አፍንጫችን በተፈጥሮ ፊት ለፊት እንደመገኘቱ ለጉዳት ሊጋለጥ ይችላል። በዛሬው የአዲስ ሕይወት ጥንቅራችን ስለ አፍንጫ ጤንነት አጠባበቅ እንመለከታለን።
በተለይ ከዚህ ከአንገት በላይ አካላቶች ዋና ስራ ያለውና ብዙ ጊዜ እንደ ትንሽ ነገር ተብሎ የሚቆጠረው አፍንጫ ነው እና በዚህ ጊዜ አግኝቼ ስለ አፍንጫ መግለጫ ለመስጠት እንትን እድሉ ስላገኘው በጣም ነው የማመሰግነው። እንግዲህ ወደ ዝርዝር ከመሄዳችን በፊት አፍንጫ ምንድን ነው የሚለውን መጀመሪያ ላብራራና አፍንጫ አምስቱ የስሜት አካላቶች ከሚባሉት አንዱ ነው እና ዋነኛው ነው እና የሚገኘውም ያው በፊታችን ፊት ለፊት ለአደጋ በተጋለጠ ሁኔታ በአጥንትና በግማሽ አጥንት የተሰራ የሰውነታችን ክፍል ነው። በእንግሊዝኛ ቋንቋ በ bone እና cartilage ብለን እንለዋለን። አጥንትና ግማሽ አጥንት የተሰራ የሰውነታችን አካል ነው እና አፍንጫችን ለቅርጽ ብቻ ወይ ለመልክ ብቻ በፊት ለፊት የተቀመጠ አካል አይደለም። ብዙ ስራ ነው ያለው። ከብዙ የሰውነታችን አካላትም ይጎራበታል እና አፍንጫ አጎራባቶቹ ከማን ጋር ነው የሚገናኘው እና የእሱ ችግርስ ለማን ምን ችግር ይፈጥራል የሚለው አስፈላጊ ስለሆነ እሱን መግለጽ እፈልጋለሁ። እና አፍንጫ ከላይ እንደ ጣራ ሆኖ የሚያዋስነው አንጎል ነው። ከጎንና ከጎን ደግሞ ዓይን ያዋስኑታል። ከታች ደግሞ አፍ እና ጥርስ ያዋስኑታል። ከኋላ ደግሞ ጉሮሮ እና ሌሎች ደግሞ sinus የሚባሉ የሰውነታችን ክፍሎች አሉ፣ ያዋስኑታል። እና ከነዚህ ዋና ዋና የሰውነታችን አካላት ጋር ይጎራበታል። የእሱ ችግር ለነዚህ ሁሉ ችግር ያመጣል ማለት ነው። ከጆሮም ጋርም ይጎራበታል ማለት ነው። እና ይሄ ካልኩ በኋላ አፍንጫ ምንድን ነው ስራው? ያው ለምንድን ነው እዛ የተቀመጠው? እንግዲህ አፍንጫችን ብዙ ስራ ነው ያለው። አፍንጫ በዋናነት የሚያሸተው እሱ ነው። እንግዲህ ማሽተት ስንል በመጀመሪያ የሚጠራው አፍንጫ ነው እና አፍንጫችን ያሸታል። ከማሽተት አልፎ ደግሞ ከውጭ የሚመጣው አየር አሙቆ አጽድቶ አርጥቦ ወደ ሳምባ የሚያቀብለው አፍንጫችን ነው። አፍንጫችን ካላመቻቸው የተመቻቸ አየር ሳምባችን አያገኝም። እና እነዚህ ዋና ዋና ስራዎች የሚሰራቸው አፍንጫችን ነው። ብዙ ሰው በአፉ የሚተነፍስ ይመስለዋል። አፋችን የተሰራው ለመብላት ነው። አፍንጫችን ግን እነዚህ ዋና ዋና ስራዎች ስለሚሰራ የሚያሞቀው፣ የሚያጸደው፣ የሚያርጥበው አፍንጫችን ነው እና ያሸታል። እነዚህ ስራዎችን ይሰራል። በተጨማሪ ደግሞ በዋናነት እንደ ባዳ ሆነው ከውጭ የሚመጡ ተዋሳቶች ደግሞ መጡ ብሎ ለሰውነታችን የሚነግረውና መጀመሪያ የሚከላከለው አፍንጫችን ነው እና እነዚህ ዋና ዋና አፍንጫችን ስራዎች ናቸው። በተጨማሪ ድምፅም በተጨማሪ የተስተካከለ ድምፅ እንዲመጣልን አፍንጫችን ንጹህ ሲሆን ነው። አፍንጫችን ችግር ካለው በተለይ ሰው ጉንፋን ይዞት ለምሳሌ ድሮ normal የሚነጋገረው ንግግር አይነጋገርም፣ ይነፋነፋል። ስለዚህ አፍንጫችን የእነዚህ ሁሉ አጠቃሎ የያዘ ነው ማለት ነው እና አፍንጫችን ትልቅ ስራ አለው። አፍንጫችን በብዙ ነገሮች ሊጎዳ ይችላል። አንደኛ በአደጋ ሊጎዳ ይችላል። ምክንያቱም ቅድም እንዳልኩት ከሌላ ሰውነታችን የተለየ አፍንጫችን ለአደጋ የተጋለጠ ነው። ሁሉ የሰውነታችን አካል መከላከያ ያላቸው፣ አሁን ጆሮ ከውጭ ያለው ቅጠል ነው የምናየው እንጂ ውስጡ ታምቡሩም ውስጥ ያሉት ነርቮቹም እንዳይጎዱ በደንብ በአጥንት ተከቦ የተሰራ አካል ነው። አይናችንም እንዳይታችሁት ከሆነ ዙሪያው በአጥንት ተከላክሎ የተሰራ አካል ነው። አፍንጫችን ፊት ለፊት ነው ያለው። ማንኛውም አደጋ አፍንጫ ነው እንግዲህ በመጀመሪያ የሚጎዳው እና በአደጋ ሊጎዳ ይችላል። ሌላ በተለያዩ በሽታዎች በባክቴሪያም፣ በቫይረስም፣ በፈንገስም ሊጠቃ ይችላል። በአለርጂ ምክንያትም ሊጎዳ ይችላል። አለርጂ ማለት ምንድን ነው? ሰውነታችን የማይፈልጋቸው ነገሮች በማሽተት በኩል ሲመጡ አፍንጫችን በዚህ በአለርጂ ምክንያት ሊጠቃ ይችላል። ሌላ ደግሞ ውስጣዊ የሆኑ እባጮች ካሉ የሚያድግም የማያድግም እባጭ አለ። ሌላ ሰውነታችን እንደሚያብጠው አፍንጫችን ውስጥ እንደዚህ ሊከሰት ይችላል። በመጨረሻ ደግሞ በተፈጥሮ እንግዲህ የተለያየ ሰው የተለያየ አፍንጫ ቅርጽ አለው፣ ከውጭም ከውስጥ ማለት ነው። አንዳንድ ጊዜ ውስጡ ዝግ ሆኖ ይፈጠራል። አንዳንዱ የአፍንጫ ምሰሶ ጠማማ ሆኖ ሊፈጠር ይችላል። ሌላ ሌላ ችግሮችም በተፈጥሮ ገና ስንወለድ ሊከሰቱ የሚችሉ ችግሮች አሉ። በእነዚህ አፍንጫችን ሊጠቃ ይችላል ማለት ነው። እንግዲህ አፍንጫችን ነፃ ከሆነ አፋችን ዘግተን ነው የምንተኛው። ብዙ ጊዜ አፍንጫ ላይ ችግር ካለ፣ የተዘጋ ከሆነ፣ ወይ አፍንጫ ምሰሶ ተጣሞ ከሆነ፣ ወይ የሆነ የአፍንጫ ስጋ ዘግቶት ከሆነ አፍንጫ አፉን ከፍቶ ነው የሚተነፍሰው እና ብዙ ጊዜ አንዱ የማንኮራፋት መንስኤ አፍንጫ ነው። እንግዲህ ከዚህ በፊት ባየነው የዚህ የኮሮና ችግር ብዙ ሰው በተለይ ወደ መጨረሻው አካባቢ የነበረው ዋና ምልክት አለማሽተት ነው። ከያዛችሁ በኋላ ማሽተት እምቢ አለኝ ይላሉ። እና ምንድን ነው ቫይረሱ እዛ አፍንጫችን ውስጥ ያለው ለማሽተት የሚረዳውን ነርቭ ይጎዱታል። እና በዚሁ የተነሳ በአለርጂውም በባክቴሪያውም በቫይረሱም ሊጠቃ ስለሚችል ያው አለማሽተት ይመጣል ማለት ነው። እና በእነዚሁ ህዋሳት ሲጎዳ አፍንጫ ሊሰራቸው የሚገባቸው ነገሮች ሁሉ ያቆማሉ። አጎራባች የሆኑ የሰውነታችን አካላት ደግሞ አብረው ይጎዳሉ። እነማን ናቸው የሚጎዱት? ጉሮሮ ይጠቃል፣ አይናችን ሊጠቃ ይችላል፣ ጆሮአችን ሊጠቃ ይችላል፣ ጉሮራችን፣ ሳምባችን ሊጠቃ ይችላል። አንጎልም ቅድም እንደነገርኩ እነዚህ የአፍንጫ አጎራባች አካላቸው ስለሆኑ በዚሁ የተነሳ እነዚህ አካላት ይጎዳሉ። እና አፍንጫችን በጣም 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 ወሳኝ እንትን ነው። እና እዚህ ላይ አተኩሬ ለህብረተሰቡ መናገር የምፈልገው ብዙ ሰው አፍንጫው ሲያመው sinus አመመኝ ነው የሚለው። ይሄ በደንብ ማወቅ ይገባዋል ሰው። የአፍንጫ ችግር sinus ብቻ አይደለም። Sinus አንድ በሽታ ነው። Sinus እንዲያውም sinus ማለት ቦታው ነው sinus የሚባለው። ቅድም እንደነገርኩ በአፍንጫ ጎንና ጎን፣ በቀኝ በግራ፣ ከላይ ከኋላ በሙሉ ክፍት ቦታዎች አሉ sinus የሚባሉ። እነዚህ ቦታዎች አየር የተሞሉ ክፍት ቦታዎች ናቸው እና sinus ነው የሚባሉት። እና የእነዚህ በሽታ ነው እንግዲህ sinus በሽታ የሚባለው። Allergic sinus ሊባል ይችላል። በዚህ በኢንፌክሽን የመጣ sinus ሊሆን ይችላል። እና ሰው አፍንጫው ከታመመ sinus ነው የሚለው። ግን sinus ብሎ በይዞ ቁጭ ማለት የለበትም። የተለያየ ነገር ሊሆን ይችላል። በተፈጥሮ አፍንጫው ተደፍኖ ሊሆን ይችላል። በተፈጥሮ የአፍንጫ ጠማማ ሊሆን ይችላል። አለርጂ ሊኖረው ይችላል። እጢ ሊኖረው ይችላል። ሌላ ሌላ ኢንፌክሽኖች ሊኖረው ስለሚችሉ በጊዜ ባለሙያ ጋር ሂዶ ችግሩ sinus ይሁን ሌላ ነገር ይሁን መታየት እንዳለበት ነው በዚህ አጋጣሚ ለህብረተሰቡ ማሳወቅ እንፈልገው። ለአደጋ የተጋለጠ የሰውነታችን አካል ስለሆነ በህፃንም በአዋቂም በሴትም በወንድም አይልም። በሁሉም አፍንጫችን ሁሉ የጾታና እድሜ የተጠቃ ነው እና አፍንጫችን ሲጠቃ ምንድን ነው ምልክቱ? አንድ ግለሰብ አፍንጫ ችግር አለው ብሎ የሚመጣው ምን ምን ምልክቶች ናቸው? እነዚህ በጣም ወሳኞች ናቸው። ህብረተሰቡ ሊያውቃቸው የሚገባቸው ዋና ዋና ምልክቶች ናቸው። እንግዲህ በመጀመሪያ አፍንጫችን እንደነገርኩ ያው ማሽተት ነው ዋና እንትን ስሩ። እንግዲህ ሽታ እምቢ አለኝ ብሎ ይመጣል። ለማሽተት አልቻልኩም ብሎ ይመጣል። ሌላ ደግሞ ፈሳሽ አለብኝ ብሎ ይመጣል። የተለያዩ ፈሳሾች አሉ። እንደ ውሃ ይንቆረቆርብኛል ብሎ ይመጣል። በሁለቱ ሳይሆን በአንዱ አፍንጫ ሊሆን ይችላል፣ በሁለቱም ሊሆን ይችላል። ሁሉ የራሳቸው መነሻ ስላላቸው የፈሳሹ አይነት እንዳልኩ እንደ ውሃ ሊሆን ይችላል፣ ደም ሊሆን ይችላል፣ ቢጫ ሊሆን ይችላል፣ አረንጓዴ ሊሆን ይችላል። እንደዚህ አይነት ምልክቶች አሉኝ ብሎ ሊመጣ ይችላል። ሌላ ደግሞ አፍንጫችን ያው መተንፈሻ ስለሆነ ለመተንፈስ ተቸገርኩ ብሎ ሊመጣ ይችላል። ቅድም እንዳልኩ ደግሞ ደማብኝ ብሎ ሊመጣ ይችላል። አበጠብኝ ብሎ ሊመጣ ይችላል። እና እነዚህ በሽተኛው ይዟቸው የሚመጡ ምልክቶች ናቸው። አንድ የአፍንጫ ችግር ያለበት ሰው በምን በምን ሊታወቅ ይችላል? እንግዲህ በእኛ ሙያ አንድ በሽታ የምናውቅበት መሳሪያና አሰራር አለ እና ይሄ ዓለም አቀፋዊ ነው። በእኛ በኢትዮጵያ ሐኪሞች ወይ በሌላ አይደለም። እና ሶስት መስፈርቶች አሉ። አንዱ የበሽተኛው ታሪክ መውሰድ ነው። ጊዜ ወስደህ ታሪኩን መጠየቅ ነው፣ እንዴት እንደሚያደርገው። ከዛ ቀጥሎስ ታሪኩ ከነገረን በኋላ የማይበቃ ከሆነ ምንድን ነው የምናደርገው? እንግዲህ በሽተኛውን አስቀምጠን ባሉ መሳሪያዎች አይን በአይን በማየትም ይሁን በመዳሰስም ይሁን ባሉት መሳሪያዎችም ቢሆን ተጠቅመን አፍንጫውን በማየት ያለውን ችግር ለማወቅ እንችላለን ማለት ነው። በዚሁ የማይበቃ ከሆነና ችግሩ ካላወቅነው የተለያዩ ጊዜ የወለዳቸው መሳሪያዎች አሉ። አፍንጫውን ከፍተን በ endoscopy ማየት ይቻላል። በራጂ በማንሳት normal ራጂ አይቶ በማንሳት ማወቅ ይቻላል። CT scan አንስቶ ማየት ይቻላል። MRI አንስቶ ማየት ይቻላል። እና እነዚህ ጊዜ የወለዳቸው ምርመራዎች ናቸው። ሌላ ሌላ ደግሞ ላቦራቶሪ የሚወሰዱ አሉ። ከደም ተወስዶ check የሚደረግ አለ። ከዚህ ከሚወጣው ፈሳሽ ካፍንጫ ተወስዶ check የሚደረግ አለ። እና እነዚህን አድርገን ደግሞ በሽታው ምን እንደሆነ በእነዚህ ሶስት ዋና ዋና መስፈርቶች ታሪክ በመውሰድ በቀርቦ በመመርመር እና የተለያዩ መሳሪያዎች እና ዘመናዊ ቴክኖሎጂ ተጠቅመን በሽታው ምን እንደሆነ መጨረሻ ላይ ለማወቅ እንችላለን ማለት ነው።
በስፖርታዊ ውድድሮች ለምሳሌ የቦክስና የኪክ ቦክሲንግ ውድድሮች ወቅት ስፖርተኞች ቀጥተኛ የሆነ የአፍንጫ ጉዳት ሲደርስባቸው ማየቱ የተለመደ ነው። ስለዚህ ተወዳዳሪዎች አስፈላጊውን ጥንቃቄ እንዲያደርጉ እንመክራለን።
አፍንጫችን በሁለት የተከፈለ ነው። ከግማሹ አጥንት ነው፣ ግማሹ ደግሞ ግማሽ አጥንት cartilage ብለን የምንለው ነው እና ፊት ለፊት ያለምንም መከላከያ የተቀመጠ የሰውነታችን አካል አፍንጫችን ነው። እና አፍንጫ በጣም በጣም ወሳኝ የሰውነታችን አካል ነው። ከብዙ የሰውነታችን አካላት ሁሉም ይገናኛል። እንደምታዩት ጎንና ጎን አይን ነው የሚያዋስነው። በውስጥ ደግሞ ከጆሮ ጋር ይገናኛል። እዚህ ላይ ደግሞ የምታዩት ከዚህ በላይ ያለው አንጎላችን ክፍል ነው እና ከአንጎል ጋር ይገናኛል። ከታች ደግሞ የምታዩት ከአፍና ከጥርስ ጋር ይገናኛል። ከአፍንጫ በስተጀርባ ደግሞ ወደ ጉሮሮ መገናኛ አለው እና ከብዙ የሰውነታችን አካል የሚያገናኝ የሰውነታችን ክፍል ስለሆነ ትልቅ አትኩሮት የሚሰጠው የሰውነታችን አካል ነው። የአፍንጫ ችግር ካለ ምንጊዜም እነዚህ የምታያቸው sinus ላይ ችግር ይመጣል፣ አይን ላይ ችግር ሊመጣ ይችላል፣ ጆሮ ላይ ችግር ሊመጣ ይችላል፣ ጥርስ ላይ፣ ጉሮሮ ላይ እና ሳምባ ላይ ችግር ሊመጣ ይችላል። ምክንያቱም አፍንጫችን ከውጭ የሚመጣው አየር አሙቆ አጽድቶ አርጥቦ ወደ ሳምባ ካላቀበለ ሳምባችን ሁል ጊዜ ችግር ይኖረዋል። አፍንጫችን ከታፈነ ሁል ጊዜ ጆሮአችን ችግር ይኖረዋል። የአፍንጫችን ቱቦ ከአይን ወደ አፍንጫ የሚሄድ የእንባ ቱቦ አለ። የእንባ ቱቦ ከተዘጋ ሁል ጊዜ አይናችን ውሃ ያቀራል እና ሌላ ከዚህ ከአፍንጫ በስተጀርባና ከአይን አጎራባች የሆነ የ sinus ክፍል አለ። እሱም ከተጎዳ አይናችንም ሊያብጥ ይችላል እና አፍንጫችን በጣም በጣም ወሳኝ የሆነ የሰውነታችን አካል ነው። በሽታውን ካወቅነው በኋላ ዋና ዋና በሽታ ሕክምናዎች አሉ። የ medical ሕክምና አለ፣ በመድኃኒት የሚታከም አለ፣ በኦፕሬሽን የሚታከም አለ። እንግዲህ መድኃኒት የተለያዩ መድኃኒቶች አሉ። በክኒን መልክ ሊሆን ይችላል፣ በጠብታ መልክ ሊሆን ይችላል፣ በ spray መልክ ሊሆን ይችላል።
እና በመርፌ መልክ ሊሆን ይችላል። እነዚህን በመስጠት ያለውን ችግሩን ተመልክቶ ማለት ነው መፍትሄ ሊሰጠው ይችላል። እንግዲህ ቀጣዩ ደግሞ ያው ኦፕሬሽን ተደርጎ ነው። እንግዲህ ኦፕሬሽን ሁለት አይነት ኦፕሬሽኖች ነው ያሉት። አንዱ ለስራ እንዲሰራ ተደርጎ functional ይባላል። Function ኑ ወይ ስራው እንዲስተካከል የሚደረገው ኦፕሬሽን ነው። አንዱ ደግሞ cosmetic ይባላል። ምናልባት በአደጋ ምክንያት ተጣሞ ከሆነ፣ ተሰብሮ ከሆነ አፍንጫው በደንብ ተስተካክሎለት አእምሮ እንዲሄድ ማለት ነው። እና እነዚህ cosmetic፣ functional ይባላሉ። እና ብዙ ጊዜ ያው functional የሚባለው እንግዲህ ግለሰቡ እንደ ችግር አለብኝ፣ አፍንጫ ማስተካከል አለበት፣ ማማር አለብኝ ካላለ በስተቀር አብዛኛው የምናተኩረው function ኑ ላይ ነው። ምክንያቱም ማሽተት ካልቻለ፣ አፍንጫው መስራት ካልቻለ ግዴታ መስራት አለበትና ያንን ኦፕሬሽን ተደርጎ ይስተካከላል ማለት ነው። መንስኤው ምንድን ነው? በምን ምክንያት ነው የዚህ አፍንጫ ማሽተት ችግር ሊመጣ የቻለው? እንግዲህ የማሽተት ነርቮች የሚመጡት ከአንጎል ነው። እዛ አንጎሉ አካባቢ ነርቮች የተጫናቸው ነገር አለ። በዛ ነው የተነሳው። እንደ መንስኤው ነው እንግዲህ። እነዚህ አሁን በቫይረስ የሚመጡ የአለማሽተት ችግሮች፣ በአለርጂ የሚመጡ ያን ስታስወግደው የሚያመጣውን ችግር መድኃኒት ስትሰጠው ብዙ ጊዜ ይመለሳሉ። አንዳንድ ጊዜ ደግሞ ነርቮቹ በዚህ በእጢ ምክንያት፣ በተለያየ ምክንያት ይሞቱና ምንም መፍትሄ የማትሰጥበት ሁኔታ አለ። አንዳንድ በሽታዎች አሉ ጭራሽ ነርቡ የሚገድሉ፣ እነሱ እንትን ምንም ለማድረግ አይቻልም። ብዙ ጊዜ ግን የሚመለስ ሁኔታ ነው። መንስኤው ታይቶ ለምን የሚያንኮራፋው ለምንድን ነው? የዚህ አፍንጫው ምሰሶ ተጣሞ ነው። አፍንጫ ውስጥ ትርፍ ስጋ አለ፣ ሌላው እንትን የዘጋው ነገር አለ ተብሎ እሱ ስታስተካክለው function ኑ ሲስተካከል ቅድም እንዳልኩ ስራው እንዲሰራ ሲደረግ ማንኮራፋቱም ያቆማል ማለት ነው። አፍንጫችን እንደ ትንሽ ነገር አድርገን ነው የምንቆጥረው። አፍንጫችን ግን በጣም ትልቅ ስራ ነው የሚሰራው። በጣም ከብዙ የሰውነታችን አካል የተገናኘ ደግሞ አፍንጫ ነው። ቅድም ነግሬያለሁ። ከዓይን ጋርም የተገናኘ ነው። ከጆሮ ጋርም የተገናኘ ነው። ከጉሮሮ ጋርም የተገናኘ ነው። ከጥርስ ጋርም የተገናኘ ነው። ከአንጎል ጋርም የተገናኘ ነው። የአፍንጫ ችግር ካለ ጆሮ ላይ ችግር ይኖራል። የአፍንጫ ችግር ካለ ዓይን ላይ ችግር ይኖራል። የአፍንጫ ችግር ካለ በተለይ ጉሮሮና ሳምባ ላይ ችግር ይኖራል። እና የአፍንጫ ስራ መስተካከል አለበት። ሰው አፍንጫ ሲያመው ነስር ነው የሚለው። እንግዲህ ነስር ማለት ደም ማድማት ማለት ነው እንጂ ለነስር መንስኤዎች ብዙ ነገሮች አሉ። ደም ስሩ ብቻ ተበጥሶ ሊነስር ይችላል። ውስጡ እጢ ሊኖረው ይችላል። ሌላ ሌላ ችግር ሊኖረው ይችላል። እና ያንን በጊዜ ታይቶ ምንነቱ ካልታወቀ በስተቀር ተራ ነስር ነው ተብሎ ቤት ቤት ቁጭ መባል የለበትም። እና የአፍንጫ ችግሮች ዝም ብሎ እንደ ትንሽ ነገር ተቆጥረው ችላ የሚባል እንትን አይደለም። የአፍንጫ ውስጥ ስጋ በሁለት ነገር ሊሆን ይችላል። በአለርጂ ምክንያት ሊሆን ይችላል። ብዙ ጊዜ አለርጂ ያለባቸው ሰዎች ብዙ ከመናፈጥ፣ ብዙ ከመቆየት ስጋው ውስጥ ያለው እየተነፋ የአፍንጫቸውን ይደፍነዋል። እና እሱ በመድኃኒትም ልትመልሰው ትችላለህ፣ ኦፕሬሽን ተደርጎም ይመለሳል እና በዚሁ ይስተካከላል። ሌላ ደግሞ እጢም ሊሆን ይችላል። እጢው ሊያድግ የሚችል እጢ፣ የማያድግ አይነት እጢም አለ እና እሱም ባለሙያ አይቶት በኦፕሬሽንም የሚታከም አለ። ሌላ ሌላ ችግር ካለውም ናሙና ተወስዶ በጨረርም የሚታከም ሊሆን ይችላል። በሌላ ሌላም የሚታከም ሊሆን ስለሚችል ግዴታ መታየት እንዳለበት ነው። እና አፍንጫው ላይ የሚወጡ ስጋዎች በአለርጂም ሊሆን ይችላሉ። ቅድም እንዳልኩ ያው እጢ እንግዲህ እባጭ ብለን እንለዋለን። እባጭ ሁለት አይነት ነው። የሚያድግ የማያድግ አለ። የማያድገው ጥሩ አይነቱ ነው። የሚያድገው ደግሞ ካንሰር ብለን የምንለው ነው። እና እሱ ባለሙያ አይቶ ናሙና ወስዶ የሚወስነው ነው ማለት ነው። እና እነዚህ በጊዜ ከተገኙ መፍትሄ አላቸው። ለአፍንጫ ችግር የሚያመጡ ነገሮች መጠንቀቅ ያለብን ነገሮች ምንድን ናቸው? አንዱ ማጨስ ነው። በአፍንጫ የምንጠቀምባቸው ነገሮች አሁን ብዙ ጊዜ ሲጨስ ያው ጭሱ በአፍንጫ ነው የሚወጣው እና ብዙ ጊዜ እዚህ ጭሱ አፍንጫ ውስጥ ያሉ ስጋዎች፣ አፍንጫ ያሉ ጠጉሮች፣ አፍንጫ ለማሽተት የሚረዱ ነርቮችን ሁሉ ሊጎዳቸው ስለሚችል ያው ይሄ የምንከለክለው ነገር ነው። በአፍንጫ የሚሸተቱ ሌሎች ከሲጋራ ሌላ አሉ። በባህል ደረጃም አፍንጫችን ውስጥ የሚደረግ አለ። እንግዲህ ህብረተሰባችን ብዙ ነገር ያደርጋል። ደመከሴ አፍንጫ ውስጥ ይከታል፣ ሽንኩርት አፍንጫ ውስጥ ይሸታል ይከታል። ሌሎችም የሚደረጉ ነገሮች አሉ። እንግዲህ የባህል ሕክምናዎች መጥፎ ናቸው ማለት አይደለም፣ ግን መጠናቸው ምን ያክል ነው? እንዴት ነው የሚደረጉት? ጥናት የተደረገ ነገር ስለሌለ ካለማወቅ በብዛት በሚደረግበት ጊዜ አፍንጫ ውስጥ ያሉት የማሽተት ለሚረዱ ነገሮች ነርቮች ይጎዳቸዋል። አፍንጫችን ቅድም እንደተናገርኩት ብዙ ስራ ያለው የሰውነታችን አካል ነው እና አፍንጫችን ሊጎዱ የሚችሉ ነገሮች አንዱ ጭስና ጭሳጭስ ነው። እንግዲህ አንዱ ሲጋራ ነው። ሌላ በአፍንጫችን ውስጥ አድርገን የምንስባቸው ነገሮች አሉ። እሱም አንድ ነው። ሌላ ደግሞ ህፃናት ብዙ ጊዜ አፍንጫቸው ውስጥ ብዙ ባዕድ ነገር ይከታሉ። እንግዲህ ባለማወቅ ህፃናት ስለሆኑ ብዙ ጊዜ ዶቃ ነገር አፍንጫቸው ከተው ይመጣሉ። ሽንኩርት ነገር አፋቸው፣ ጥራጥሬ አፍንጫቸው ከተው ስለሚመጡ ያንን ያው በባለሙያ ደረጃ ይወጣል እና ብዙ ጊዜ ደግሞ ሳይወጣ እዛ ይቆይና በስብሶ ለአፍንጫ ችግር ስለሚፈጥር እንደዚህ አይነት ነገር እንዳያደርጉ ህፃናትን ማየት ያስፈልጋል። በተለይ በተለይ እናትና አባት ህፃናት አንድ አፍንጫ ወይ ደግሞ ሁለት አፍንጫው ህፃኑ ሽታ እያመጣ ከሆነና እንደዛ አይነት ምልክት ካዩ ቶሎ ሐኪም ጋር መምጣት አለባቸው። ምክንያቱም ብዙ ጊዜ አፍንጫ የሚሸተው በተለይ አንድ አፍንጫ ለብቻው የምትሸት ከሆነ ህፃኑ ሳይታወቅ አፍንጫው ላይ አንድ ነገር አስገብተዋል ማለት ነው። እና ህፃናት ደግሞ ብዙ ጊዜ አይናገሩም፣ ወላጅ ይቆጣኛል በሚል ስለማይናገሩ ወላጆች እንደዚህ አይነት ምልክት በሚያዩበት ጊዜ ቶሎ ብለው ወደ ሐኪም መውሰድ እንዳለባቸው ነው።
በርካታ ጥቅሞች ያሉት አፍንጫችን ከፍተኛ ጥንቃቄን ይፈልጋል። ውድ ተመልካቾቻችን፣ በዛሬው የአዲስ ሕይወት ጥንቅራችን ስለ አፍንጫ ጤንነት አጠባበቅ ጠቃሚ የሆኑ መረጃዎችን እንዳገኛችሁ ተስፋ እናደርጋለን። በቀጣይ ሳምንት በሌላ ዝግጅት እንጠብቃችኋለን። እስከዛው መልካም ሳምንት።